በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ አጽናኝ ፈላጊ የሚል ነው። የዳዊት መዝሙር መዝሙር 68 ከቁጥር 19 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን። አንተ ስድቤን ኅፍረቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብንና ሐሳርን ታገሰች፣ አስተዛዛኝም ተመኘሁ አላገኘሁም፣ የሚያጽናናኝም አጣሁ። ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። ማዕዳቸው በፊታቸው ለወጥመድ ለፍዳ ለእንቅፋት ትሁንባቸው። ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውም ዘወትር ይጉበጥ። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታህ ደግፈህ የዛሬ ሰው ስላልከን ክብርና ምስጋና ላንተ እናቀርብልሃለን። እንደ ቸርነትህ በደገኛው ስምህ ስለሰበሰብከን ከሞት በሚያስመልጠው ስምህም ደግሞ ስለሸሸከን እናመሰግንሃለን። በዚህ በክፉ ዘመን መልካም አምላክ ስለሆንከን መጽናናታችንም በአንተ ስለሆነ እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክ፣ ማዕድህን አስፋልን። ጌታ ሆይ በሚያስፈልገን መጠን ደግሞ በቅዱስ መንፈስህ አቤቱ ተናገረን፣ ብርሃንህንም ላክልን። እንደ ቸርነትህ ብዙ ሐዘነተኛ፣ ብዙ የቆሰለ፣ ብዙ የጎበጠ አለ። ማጽናናትህ ትድረሰን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን አጽናኝ ፈላጊ የሚል ነው። የዳዊት መዝሙር ላለፉት 3000 ዓመታት በቤተ እስራኤልና በቤተ ክርስቲያን ዕለታዊ ጸሎት፣ ዕለታዊ ምስጋና፣ ዕለታዊ ዝማሬ ነው። የዳዊት ዝማሬ፣ የዳዊት መዝሙር በውስጡ ምንም አይነት ሽንገላ የለውም። እውነተኛውን ብሶት፣ እውነተኛውን ጭንቀት ለእግዚአብሔር ይገልጥ ነበር እንጂ ንጉሥ ነኝ ብሎ ምንም አይደል የሚል አልነበረም። ንጉሥ ነኝ ብሎ የሚግደረደር አልነበረም። ስለዚህ የዳዊትን መዝሙር ስንመለከተው ለእግዚአብሔር ምን ያህል መራቆት እንደሚገባንና ገና ብዙ እንደሚቀረን እናያለን። ዳዊት በእግዚአብሔር ፊት ራሱንና ድካሙን ያብራራ ነበረ። እግዚአብሔር ምን ያህል ትችላላችሁ አይደለም የሚለን፣ እግዚአብሔር ምን ያህል ግልጽ ናችሁ ነው የሚለን። ጌታችን መድኃኒታችን ኢየሱስ ክርስቶስን በቀራንዮ አደባባይ ላይ እርቃኑን ስንመለከተው አንድ ነገር እንማራለን። ክርስትና ግልጽነት መሆኑን። በተገለጥንለት መጠን እግዚአብሔር ነጩን ሸማ ሊደርብልን የታመነ ነው። በተገለጥንለት መጠን እግዚአብሔር ሊያጽናናን የታመነ ነው። ሁላችንም ብንሆን ስሜታችንን አካላችንን፣ ልብሳችንን የምናራቁተው ሐኪም ጋር ነው ወይም ደግሞ የእግዚአብሔር ሰዎች ጋር ነው። ለምን ስንል አንድ ምስጢራችንን እንደሚጠብቁ እርግጠኛ ነን። ሁለት እንደሚያክሙን እርግጠኛ ነን። ሶስተኛ በር ዘግተው እንደሚያነጋግሩን እርግጠኛ ነን። አዎ በምንኖርበት ዓለም ላይ የዳዊት መዝሙር የዕለቱ ኪኒን ነው። የዳዊት መዝሙር ማስታገሻም ነው። የዳዊት መዝሙር መፈወሻም ነው። ዳዊት ሁላችንም እንደምናውቀው ንጉስ ነው። ለካ ንጉስ ሆኖም ዘማሪ መሆን ይቻላል። እኛ ከፍ ያለ ማዕረግ ላይ ብንቀመጥ ለእግዚአብሔር ማሸብሸብ፣ ለእግዚአብሔር መቀኘት ክብረ ነክ ነው የሚመስለን። እንደውም ያከበረንን ጌታ ከዝማሬ ይልቅ በዝምታ ማለፍ እሱ ነው ክብረ ነክ። ውለታ በላነት ነው ክብረ ነክ። ዳዊት የዛሬውን ኑሮ አይደለም የሚያየው፣ ከየት እንደተነሳ ነው ሁል ጊዜ የሚያስበው። ከየት እንደተነሳ የሚያውቅ ሰው የሚደርስበት አይጠፋውም። ብዙዎች መድረሻቸው የሚጠፋቸው መነሻቸውን ስለሚረሱ ነው። ስለዚህ ዳዊት ሁል ጊዜ እግዚአብሔር ከየት እንዳነሳው ስለሚያውቅ ለእግዚአብሔር በሆነው ነገር ይሉኝታ አልነበረውም። ለእግዚአብሔር በሆነው ነገር ሰው ምን ይለኛል የሚል ስጋት አልነበረበትም። የዳዊት መዝሙር ብዙ ትካዜ፣ ብዙ ለቅሶ፣ ብዙ መጉበጥ፣ ብዙ ቁስለት የሚብራራበት መዝሙር ነው። ስለዚህ ሰው በቤተ መንግስትም ሆኖ ይቆስላል ማለት ነው። ሰው በቤተ መንግስትም ሆኖ ይተክዛል ማለት ነው። ሕይወት በየትኛውም ስፍራ ታቆስላለች፣ እግዚአብሔር ግን ይፈውሳል። ወገኖቼ የምንፈልጋቸው የኑሮ ደረጃዎች የሕይወትን ትካዜ አያስቀሩም። የምንፈልጋቸው የኑሮ ለውጦች የሕይወትን ትግል አይቀይሩም። ትግል በውሻ ቤት ብትኖሩም ትግል በቤተ መንግስትም ብትኖሩ ይቀጥላል። ምክንያቱም ስንል ሕይወት የምትሞግተን ንጉስ ስለሆነን እረኛ ስለሆንን አይደለም፣ ሰው ስለሆንን ነው። አንዳንድ ጊዜ ብዙ ፈተናና መከራ ሲደርስብን ለምን ክርስቲያን ሆኜ እንላለን። ወገኖቼ መከራና ፈተና ያለብን ክርስቲያን ስለሆንን አይደለም፣ ሰው ስለሆንን ነው። ሰው ስለሆንን ነው። አንዳንዴ ስንታመም እንዴት ክርስቲያን ሆኜ እንላለን። ወገኖቼ ወደፊት ሞት ይጠብቀን የለም ወይ? ህመም ለምንድን ነው የደነቀን? የሚበልጥ ሞት ከፊት አስቀምጠን አሁን ህመም ለምንድን ነው የሚደንቀን? የምንታመመው ወገኖቼ ህመም የሚባል አደጋ ገጥሞን አይደለም፣ ታማሚ ስጋ ስለያዝን ነው። ታማሚ ስጋ ስለያዝን ነው። የምንሞተው ገዳይ ስለመጣም አይደለም፣ ሟች ስጋ ስለያዝን ነው። አዎ ዳዊት ግን ለእግዚአብሔር የተብራራ ሰው ነበር። ብዙዎቻችን ጸሎታችን ግልጽነት ይጎለዋል። ለእግዚአብሔር ራሳችንን ለመግለጥ እግዚአብሔርን እንደ ሰው የማየት ፈተና አለብን። ወገኖቼ በጸሎት ማደግ ማለት በግልጽነት ማደግ ማለት ነው። በጸሎት ማደግ ማለት ከእግዚአብሔር ጋራ ስለ ራሳችን ጉዳይ መነጋገር ማለት ነው። አዎ ይሄ ዳዊት አጽናኝ ፈልጎ አላገኘም። ወገኖቼ ንጉስም በንጉስነቱ ከሚያጣቸው ነገሮች አንዱ አጽናኝ ነው። አጽናኝ ነው። በብዙ መከራ ውስጥ በብዙ ፈተና ውስጥ ስናልፍ አንድ ነገር ያረጋጋናል። እንደኛ የሚፈተኑ መኖራቸውን ማወቅ። ለዚህ ነው ሐዋርያው ጴጥሮስ በአንደኛ ጴጥሮስ በምዕራፍ 5 ላይ ስታነቡ ክርስቲያኖች በመከራ በፈተና እንዲጸኑ ይናገራል። ባላጋራው ዲያብሎስ የሚውጠውን ፈልጎ እንደሚሽከረከር አንበሳ፣ እንደሚያገሳ አንበሳ እንደሚሽከረከር ይናገርና በዓለም ያሉ ወንድሞቻችሁ ያን መከራ እንዲቀበሉ እያወቃችሁ ይላል። ስለዚህም ወገኖቼ አንዱ ከሚያጽናናን ነገር የመጀመሪያው ምንድነው ስንል እኔ የምፈተነውን ፈተና እዛ ማዶ ያለው ክርስቲያንም ይፈተናል። እኔ የማልፍበትን ትግል እዛ ያለውም ወንድሜ ያልፍበታል። ለምን ስንል በየት ስላለን? በዓለም ስላለን፣ በዓለም ስላለን። በውድማ ላይ ያለ እህል ሳይወቃ አይቀርም። ዓለም ማለት ውድማ ነች፣ የምንወቃባት፣ ገለባና ስንዴው የሚቀርባት። አዎ እንደኛ የሚፈተኑ ሰዎች መኖራቸውን ስናስብ እንረጋጋለን፣ እንረጋጋለን። ከዚህ ሁሉ በላይ ደግሞ ወገኖቼ አብረውን የሚያለቅሱ አብረውን የሚያዝኑ ሰዎችን እንመኛለን። ብዙ ጊዜ ከምንጎዳባቸው ነገሮች አንዱ የምናልፍበት የህይወት ገጽታ ሰዎች ስላልተረዱት ነው። ሰዎች ስላልገባቸው ነው። ህመማችንን ሲያቃልሉብን አንወድም። ችግራችንን ሲያቃልሉብን አንወድም። እኛ በተሰማን መጠን እንዲሰማቸው እንመኛለን። ስለዚህ በመከራችን ሰዓት አልቃሾች እንመኛለን፣ አስተዛዛኞች እንመኛለን። ከዚህ በላይ ሶስተኛ የምንፈልገው የሚያረጋጋን ነገር ምንድነው ስንል የሚያጽናናን ነው። የሚያጽናናን አንደኛ እንደኛ የተፈተነ፣ ሁለተኛ ችግራችንን የሚሰማ ብቻ ሳይሆን የሚሰማው፣ ሶስተኛ ከችግሩ በላይ የሆነ መልእክት የሚያመጣ ነው። እሱ ማጽናናት ይችላል። ነብዩ አጽናኝ ተመኘሁ ግን አላገኘሁም ነው የሚለው። ወገኖቼ ባልተፈተኑ ሰዎች ፊት ችግራችሁን መናገር መድከም ነው። አይገባቸውም። የህይወትን ትግል በማያውቁ ሰዎች ፊት ችግራችሁን መናገር ማባከን ነው። እንደውም ሌላ የስድብ ርዕስ ለሰዎቹ ማቀበል ነው። ነገ የምንሰደብበትን ርዕስ መስጠት ነው። ችግራችሁን ችግርን ከሚያውቁ ጋራ ማሳለፍ የተሻለ ነው። ይሄ ብቻ አይደለም ወገኖቼ፣ የሚሰሙን በሙያ ደረጃ የሚያናግሩን ሳይሆን እንደ ወዳጅ የሚሰማቸው የስነ ልቦና አማካሪዎች ይሰሙናል በሙያ ደረጃ፣ የፍልስፍና ሰዎች ይሰሙናል በሙያ ደረጃ። ወዳጆች ግን ይሰማቸዋል፣ ይሰማቸዋል። ስናለቅስ የሚያለቅሱ ሰዎችን ስናገኝ እንረካለን። የእኛን እንተውና በእኛ ችግር ለምን ተቸገሩ ብለን እነሱን ለማረጋጋት እንነሳለን። አብረውን የሚያለቅሱ እንመኛለን። ሶስተኛ የምንመኘው ነገር ደግሞ አለ፣ የሚያጽናናን፣ ችግሩን በችግርነቱ መጠን የሚያሳየን ሳይሆን ከተራራው በስተጀርባ ያለውን መስክ የሚያሳየን እንፈልጋለን። መጽናናት ስለሆነው ነገር መናገር ሳይሆን ስለሚመጣው ነገር ማብሰር ነው። የሆነው ነገርማ እናውቀዋለን። የሆነው ነገርማ እየተሰማን ነው። የሆነው ነገርማ ከመረጃ አልፎ እያደማን ነው። ከዛ ባሻገር ያለውን መፍትሄ፣ ከዛ ባሻገር ያለውን መጽናናት፣ ከዛ ባሻገር ያለውን ደስታ የሚነግረን ሰው ያስፈልጋል።
ወገኖቼ በጨለማችን ላይ ብርሃን ይሁን የሚል ሰው በዓለም ላይ ውድ ነው፣ ውድ ነው ወገኖቼ። ብዙ ጊዜ ችግሮቻችን ምን መሆናቸውን ለማወቅ የምናገላብጣቸው መረጃዎች የበለጠ ፈሪ፣ ድንጉጥ፣ ተስፋ ቢስ ነው የሚያደርጉን። በሽታቸውን ጎግል የሚያደርጉ ሰዎች አሉ፣ ይጎለጉልላቸዋል። ቀጥሎ እንዲህ ሊሆን ነው፣ ቀጥሎ እንዲህ ሊሆን ነው፣ ቀጥሎ እንዲህ ሊሆን ይላሉ። ባልተጣራ እውቀት ያብዳሉ። ባልተጣራ እውቀት ይጨነቃሉ። አዎ ወገኖቼ፣ በችግራችሁ ላይ ጥናት ከምትሰሩ በችግራችሁ ላይ የእግዚአብሔርን ምሕረት አውጁ። እግዚአብሔር ይመስገን። አንድ የሚባል ነገር አለ። ለእግዚአብሔር የችግራችሁን ትልቅነት አትንገሩ፣ ለችግራችሁ ግን የእግዚአብሔርን ታላቅነት ተናገሩ። አዎ ከችግራችን በላይ እግዚአብሔር ታላቅ ነው። ነፍሴ መጽናናትን ተመኘች ነው የሚለው። አጽናኝን ፈለግኩ ነው የሚለው፣ ግን አላገኘውም። መጽናናት ምንድን ነው ወገኖቼ? የመጽናናት ጎረቤት የሆነ አንድ ነገር አለ። እርሱ መርሳት ነው። መርሳት ግን መጽናናት አይደለም ወገኖቼ። አንዳንድ ልበቢስ ሰዎች ይረሳሉ። አሁን ያለቅሱ ነበር፣ ትንሽ የሚሸነግል ነገር ሲያገኙ ይረሳሉ። ሕፃን እምባውን በከረሜላ ሲያቆም እየተጽናና አይደለም፣ እየረሳ ነው ያለው። መጽናናት ግን ወገኖቼ ከባለ አእምሮና ከመንፈሳዊ ሰው ውስጥ የሚወጣ መለኮታዊ ወዝ ነው። እግዚአብሔር ይህንን ወዝ ያድለን። መርሳት አይደለም ወገኖቼ። በመርሳት በሽታ የሚያዙ ሰዎች እንኳን ችግራቸውን አይደለም ወገኖቼ፣ ትዳራቸውንም ይረሳሉ፣ ልጆቻቸውንም ይረሳሉ። መጽናናት መርሳት አይደለም። መርሳት አንዳንድ ጊዜ በሽታ ነው። መጽናናት ግን ፈውስ ነው። ታዲያ መጽናናት ምንድን ነው ወገኖቼ? መጽሐፍ ቅዱሳችንን ስናገላብጥ ስለ መጽናናት ብዙ ይነግረናል፣ ብዙ ይነግረናል። እንደው ገና ከኦሪት ዘፍጥረት ጀምሮ ስንመለከት እግዚአብሔር አዳምን አጽናንቶ ነው ከገነት የሸኘው። ሰው ገነትን ታህል ቦታ እግዚአብሔርን ያህል ጌታ አጥቶ በምንድን ነው የተጽናናው? በተስፋ። ተስፋ ያጽናናል። ልብ አድርጉ። ተስፋ ያልተጨበጠ ነገር ነው፣ ግን ከተጨበጠው እግዚአብሔር የሚወጣ ነው። ተስፋ ገና የሚሆን ነው፣ ነገር ግን ካለው እግዚአብሔር የመጣ ነው። እግዚአብሔር ተስፋን ሲሰጥ ማስተማመኛው ዙፋኑ ነው። እግዚአብሔር ተስፋን ሲሰጥ ማስተማመኛው ሕልውናው ነው። እግዚአብሔር ተስፋን ሲሰጥ ማስተማመኛው ጻድቅነቱ፣ እውነተኛነቱ ነው። ስለዚህ አዳም ከገነት ሲወጣ በመጽናናት ነው የወጣው። አዎ ወገኖቼ፣ መጽናናት ማለት ገነትን አጥቶ መረጋጋት ነው። ልብ አድርጉ። ሁል ጊዜ የኛ ስራ ያቆስለናል፣ የእግዚአብሔር ምሕረት ግን ያክመናል። የኛ ስራ ያጎብጠናል፣ የእግዚአብሔር ይቅርታ ግን ያጽናናናል። ስለዚህ መጽናናት ማለት ምንድን ነው? እንደ መጽሐፍ ቅዱስ አስተሳሰብ መጽናናት ማለት በእኛና በአጥፊው መካከል ጣልቃ የገባ የእግዚአብሔር ማዳን ነው። አንዳንድ ሰዎች አወዳደቄ ከባድ ነበረ፣ ግን እግዚአብሔር ተነጠፈልኝ ይላሉ። በእኔና በገዳዩ መካከል እግዚአብሔር ተነጠፈልኝ። ስለዚህ ያረፍኩት አለቱ ላይ ሳይሆን ያረፍኩት የጌታ ክንድ ላይ ነው። አዎ መጽናናት ወገኖቼ፣ ገዳዩ እንዳይገለን የእግዚአብሔር የማዳን ክንድ ነው። የሚያሳብዱ ጉዳዮች ሌሎችን ጨርቅ ያስጣሉ፣ እናንተን ካላስጣሉ የእግዚአብሔር ማጽናናት ስለደረሳችሁ ወገኖቼ፣ ሌሎችን የሰበሩ እቤት ያስቀሩ ጉዳዮች እናንተና እግዚአብሔር በምታውቁት ምስጢር ዛሬም ወጥታችሁ የምትገቡ ከሆነ፣ ዛሬም ብርሃንና ጨለማን እያፈራረቃችሁ የምትኖሩ ከሆነ እግዚአብሔር ጣልቃ ስለገባ ነው። ልብ አድርጉ። ሌሎችን የጎዱ ነገሮች እኛን ያልጎዱን ተፈጥሯችን ልዩ ጥንካሬ ስላለው አይደለም፣ ጠንካራው እግዚአብሔር ከኛ ጋር ስለሆነ ነው። አዎ መጽናናት በመለኮታዊ ስንቅ መጥገብ ነው። አዳም ከገነት ወጥቶ ወደ ተረገመ ምድር ነው የሚሄደው፣ ግን ተጽናንቷል። ስለዚህ መጽናናት መጨበጥ አይደለም። ቅድም ምን አልኳችሁ? መጽናናት ምን አይደለም አለን? መርሳት አይደለም። ችግሩን እንደ አሁን እናስበዋለን፣ ጉዳቱ ፊት ለፊታችን አለ። መጽናናት ግን ከችግሩ በላይ በሆነ መለኮታዊ ምክንያት መደሰት ነው። መደሰት ነው። ከችግሩ በላይ የሆነ መለኮታዊ ምክንያት አለ። አንድ ቃል ልድገምላችሁ፣ መጽናናት ካሳም አይደለም። የጠፋው ነገር መገኘቱ የሄደው ነገር መመለሱ አይደለም። መጽናናት የጠፋው ሳይመለስ የወደመው ሳያገግም ነገር ግን በእግዚአብሔር ምክንያት እፎይ ማለት ነው። ስለዚህ ወገኖቼ መጽናናት ለጠፋብን እግር እግር ተተክቶ፣ ለጠፋብን ነፍስ ነፍስ ተተክቶ አይደለም። እግዚአብሔር አለው ሲለን የምንረጋጋበት ነው። ስለዚህ መጽናናት ወገኖቼ ለሄደ ዕቃ የመጣ ዕቃ አይደለም። መጽናናት ስጦታም አይደለም። መጽናናት በሰጪው ላይ ያለን እረፍት ነው። አዳም ከገነት ወጣ፣ ግን የተጽናና ስደተኛ ነበረ። ልብ አድርጉ። ካልተጽናና ባለ ሀገር የተጽናና ስደተኛ ደስታ አለው። አሁንም መጽናናትን ስንመለከት ይስሐቅን እናስታውሳለን። የአብርሃም ልጅ ይስሐቅ በጣም የሚወዳት እናቱ ሳራ ሞተች። በዚህ ምክንያት ሐዘነተኛ ሆኖ ነበረ። እግዚአብሔር የመረጠለትና ያዘጋጀለትን ርብቃን ባገኘ ጊዜ ምን አለን የሚለው? ከእናቱ ሞት ተጽናና። ስለዚህ የይስሐቅ መጽናናት የሳራ መነሳት አይደለም፣ እግዚአብሔር በሌላ መካሱ ነው። ወገኖቼ እግዚአብሔር የሚልኩልንን መጽናናቶች ብዙ ጊዜ አንቀበልም። ሳራ ካልተነሳች ነው የምንለው። እግዚአብሔር ግን ርብቃን ልኳል። ሰዎች ይሄዳሉ፣ እግዚአብሔር ሰዎች ይተካል። ነገሮች ይበላሻሉ፣ እግዚአብሔር ሌላ ነገር ይተካል። አዎ ወገኖቼ ከመደበኛው በጀታችን ውጭ የሆኑ ስጦታዎች እነርሱ የእግዚአብሔር ማጽናናት ናቸው። ከቀኑ ፍላጎታችን ባሻገር የሆኑ ስጦታዎች እነሱ የእግዚአብሔር ማጽናናት ናቸው። ዛሬ እግዚአብሔር የሚልካቸው ፊታቸውን አብርተው ቃላቸውን አለምልመው የሚናገሩን እነሱ የእግዚአብሔር ማጽናናት ናቸው። በብሩህ ፊት የሚቀበሉን በመልካም ቃል የሚያናግሩን እነሱ የእግዚአብሔር ማጽናናት ናቸው። ወገኖቼ መጽናናት ከቦናል፣ ግን ለማየት አይኖቻችን ተይዘዋል። ይስሐቅ ተጽናና ነው የሚለው፣ ከእናቱ ሞት በረታ ነው የሚለው። ይህንን የሚመስል ቃል በሐዋርያት ሥራ በምዕራፍ 28 ላይ እናገኛለን። ጳውሎስን ታስታውሳላችሁ። የቁም እስረኛ ሆኖ በቄሳር ችሎት ላይ ለመቆም ወደ ሮም ሲወሰድ በአንድ ስፍራ ላይ ከዚህ በፊት አይቷቸው የማያውቅ ነገር ግን ክርስቲያኖች የሆኑ ሰዎችን አገኘ። ጳውሎስም ባያቸው ጊዜ ተጽናና፣ በልቡም በረታ።
የጳውሎስ መጽናናት የእሱ መታሰር ሳይሆን የወገኖቹ መፈታት፣ የጳውሎስ መጽናናት የእርሱ ከችሎት ነፃ መውጣት ሳይሆን እግዚአብሔርን እንደርሱ የሚያውቁ ሰዎችን ማየት። ለካ ወገኖቼ እንደኔ እግዚአብሔርን የሚያመልክ ሰው መኖሩን ማወቅ እሱ ለካ ያጽናናል። ብዙ ጊዜ በክርስትናችን ከሚሰሙን ስብራቶች አንዱ ለእግዚአብሔር የቀረነው እኛ ብቻ ይመስለናል። እኛ ብቻ። ኤልያስ ይሄ ስሜት ተሰምቶት ነበረ። እኔ ብቻዬን ቀረው። ኤልያስ እኔ ብቻዬን ቀረው ብሎ ሲያስብ እድሜ ስጠኝ አይደለም ያለው። ምንድን ነው ያለው? ውሰደኝ ነው ያለው። ከኔ ጋር ነው ያላችሁት? ውሰደኝ ነው ያለው። ግደለኝ ነው ያለው። እኔ ብቻ ቀረው ብለን ስናስብ አኑረህ አሰራኝ ሳይሆን ውሰደኝ ነው የምንለው። እግዚአብሔር ግን አንተ የማታውቃቸው ጉልበቶቻቸው ለበዓል ያልተንበረከኩ 7000 አስቀርቻለሁ አለ። እግዚአብሔር ይመስገን። አዎ ነብይም ቢሆን የማያውቀው ምስጢር አለ። እግዚአብሔር ለራሱ ያስቀረውን በዘመናት ሁሉ እግዚአብሔር ለራሱ ያስቀራል። ሰማርያን ከምታህል እፍኝ ከተማ 7000 ካስቀረ ዛሬማ ስንት ይሆኑ? ወገኖች አንድ ነገር ላረጋግጥላችሁ፣ ካለፉት ዘመናት ይልቅ በእኛ ዘመን ብዙ የእግዚአብሔር ሰዎች አሉ። ያማ ባይሆን ኖሮ ወገኖቼ እንደ በደላችን፣ እንደ ኃጢአታችን፣ እንደ ክፋታችን ብዙ መከራ፣ ብዙ ጥፋት፣ ብዙ መደምሰስ በሆነ ነበረ። እግዚአብሔር ክፉዎች የሚገባቸውን ቅጣት የማይከፍለው ደጎች እያዩ ልባቸው እንዳይሰበር ነው። ስለ ደጎች የልብ ጠገን የክፉዎች መከራ ይዘገያል። ክፉዎች ግን ይህንን የሚረዱት እግዚአብሔር በክፋታቸው እንደተስማማ አድርገው ነው። መጽናናት። ጳውሎስ እንደርሱ የሚያመልኩ ሰዎችን ባየ ጊዜ ተጽናና። በአገልግሎታችን ፍሬ ያጣን፣ በክርስትናችን ትርጉም ያጣን መስሎ ሲሰማን ወገኖቼ አንድ እግዚአብሔር ያዘጋጀልን መጽናናት አለ። ክርስቲያኖችን ማየት፣ እግዚአብሔርን የሚያዩትን ማየት። ለካ እግዚአብሔር በቤተ ክርስቲያን ያስቀመጠን አንዳችንን ለአንዳችን መጽናናት የልብ ብርታት አድርጎ ነው። እኔ ለእናንተ የልብ ብርታት፣ እናንተ ለእኔ የልብ ብርታት ናችሁ። እግዚአብሔር ይመስገን። መነጋገር እንዳይመስላችሁ፣ የእግዚአብሔርን ቃል መለወጥ እንዳይመስላችሁ፣ ጸጋን መከፋፈል እንዳይመስላችሁ። መተያየት ብቻውን ያረጋጋል። ይሄ ላመነ ሰው ነው ግን ወገኖቼ፣ ላመነ ሰው ነው። መተያየት ብቻውን፣ እንደኛ የሚያምን ሰው ማየት ብቻውን ያረጋጋል። እንደኛ የሚያምን ሰው ማየት ብቻውን ያጽናናል። በነጮች ከተማ ላይ አንድ ጥቁር ስታዩ ትረጋጋላችሁ። ስለሚያውቃችሁ ያ ሰውዬ ስለምታውቁት አይደለም። እኔን የሚመስል የኔን ቋንቋ የሚናገር ሰው ማየት ያጽናናል። ወገኖቼ በዚህ ዓለም ላይ ትልቁ ብቸኝነት በሕዝብ መካከል እየኖሩ ያለው ብርድ ነው። በመከበብ ውስጥ ያለውን ብቸኝነት ማንም ሊነካውና ሊያጽናናው አይችልም። ይሄንን ብቸኝነት ከሚገፍ ነገር አንዱ እኔን የሚመስል ሰው ማየት ነው። እንደኔ እግዚአብሔርን ተስፋ የሚያደርግ ሰው ማየት። በነቢዩ በኢሳይያስ ከተሰጡ ተስፋዎች አንዱ የእግዚአብሔር መንፈስ በእኔ ላይ ነው ይላል። ለድሆች ምን እሰብክ ዘንድ? ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለምርኮኞች ነፃ መውጣትን አውጅ ዘንድ ይልና የሚያለቅሱትን አጽናና ዘንድ፣ አልቃሾችን አጽናና ዘንድ። ልብ አድርጉ። ማልቀስ ምን ይመስላችኋል? ልብ ወደ ውስጥ፣ ዓይን ደግሞ ወደ ውጭ ማንባቱ ነው። ማልቀስ ከተሰበረ ልብ ውስጥ የሚወጣ የሐዘን ቋንቋ ነው። አልቃሾችን ማጽናናት ወገኖቼ ከእግዚአብሔር ነው።
እግዚአብሔር ከላከው በቀርም የሚያጽናና ማንም የለም። ብዙ ሰው ወገኖቼ ያጽናና መስሎት ያባብሳል፣ ያባብሳል። ታሞ ነበረ ይላሉ። አዎ ታሞ ነበረ። ታክሞ ነበር። አዎ ታክሞ ነበረ። ይሄን መድኃኒት ወስዶ ነበር። አዎ ወስዶ ነበር። እገሌ ሐኪም ቢያየው ግን አይሞትም ነበረ። ሰውየው ከተቀበረ 4 ቀኑ ነው። ምን ይሁን? ሐኪሙ ሬሳ ይመረምራሉ ወይ? ሐኪሙ የሞት መድኃኒት አላቸው ወይ? አንዳንድ ማጽናናቶች ማቁሰል ናቸው። ለዚህ ነው መጽሐፉ ባነበብነው ክፍል ላይ በቁስሌ ላይ ቁስል ጨመሩብኝ ይላል፣ ጨመሩብኝ ይላል። መቼም ያምራል ብለው ከተናገሩት ይከፋል ብለው የተውት ይሻላል ይባላል። ማጽናናት ከእግዚአብሔር ነው ወገኖቼ። መንፈስ ቅዱስ አንደበታችንን ወንዝ ሲያደርገው አጽናኝ እንሆናለን። መንፈስ ቅዱስ አንደበታችንን ሲቆጣጠረው ለብዙዎች የልብ እረፍት ምክንያት እንሆናለን። ልብ አድርጉ ወገኖቼ፣ መንፈስ ቅዱስ ከቃኘው ሕይወት ውስጥ የሚወጣው ዜማ መጽናናት ነው። መጽናናት ነው። ሰዎች እናንተን ሲያዩዋችሁ ከእናንተ ጋር ሲነጋገሩ ይረጋጋሉ። በእግዚአብሔር መንግስት ውስጥ ማጽናናት አንድ አገልግሎት ነው። ኢሳይያስ 40 ቁጥር 1 ስታነቡ ምን ይላል? ምን ይላል እስቲ? አጽናኑ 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 ህዝቤን አጽናኑ። ከኔ ጋር ነው ያላችሁት? አጽናኑ አጽናኑ ህዝቤን አጽናኑ ይላል። ይሄ ቃል የተነገረው ለባቢሎን ምርኮኞች ነው። ልብ አድርጉ። ከባቢሎን ምርኮ በፊት እግዚአብሔር የሚገስጡ ነቢያትን ላከ። ህዝቡ ስላልተመለሰ ተሰበረ። በውድቀቱ ዘመን ላይ እግዚአብሔር ደግሞ የሚያጽናኑ ነቢያትን ላከ። ልብ አድርጉ። እኛ ብንሆን ቀድመን የመከርነው ሰው ሲወድቅ ብዬ ነበር መክሬ ነበር ብለን ነብይነታችንን ነው የምናጸናው። አስቀድሞ አዋቂነታችንን ነው የምናብራራው። እግዚአብሔር ግን በወደቀ ዛፍ ላይ ምሳር አያበዛም። እግዚአብሔር ይመስገን። አስቀድሞ ያጽናናል፣ አስቀድሞ ያስጠነቅቃል። ከወደቁ በኋላም እግዚአብሔር ያጽናናል። ስለዚህ የነቢያት አንዱ አገልግሎት ወይም ከነቢያት ምድብ አንዱ ምድብ ማጽናናት ነው። የወደቀን ህዝብ እግዚአብሔር ያጽናናል። ስለዚህ ትውልዳችን አሁን ምንድን ነው? ተነስቶ ነው ያለው? ወድቆ ነው ያለው? ምን ደረጃ ላይ ነው ያለው? አገልግሎታችን እንደ ህዝቡ ሁኔታ ነው። ወድቆ ከሆነ ማጽናናት አለብን። ይህ ብቻ አይደለም። ማጽናናትን ስትመለከቱ አረጋዊው ስምዖን ምን ነበር ይጠባበቅ የነበረው? የእስራኤልን መጽናናት ነው። የእስራኤል መጽናናት እርሱ ማን ነው? ኢየሱስ ክርስቶስ ነው። የእስራኤል መጽናናት፣ የህዝቡ ሁሉ የልብ ረፍት፣ የጥያቄ ሁሉ ሙሉ መልስ እርሱ ኢየሱስ ክርስቶስን ይጠባበቅ ነበረ። ልብ አድርጉ። ሞት ያማረው ሰውዬ መኖር የሚፈልገው የእስራኤልን መጽናናት ለማየት ነው። ሞት በደጃፉ ነው፣ ግን አዳኙን ሳታየው አትሞትም ተብሏል። በእውነት ለካ አዳኙን ሳታዩ አትሙቱ ተብለን የተቀመጥነው። እግዚአብሔር ይመስገን። ሕይወታችን የረዘመው ያልጨረስነውን ቂምና በቀል ለመጨረስ አይደለም። አዳኙን፣ ፈዋሹን፣ ይቅር ባዩን እርሱን ለማየት ነው። የእስራኤልን መጽናናት ይጠባበቅ ነበረ። ዛሬ የኢትዮጵያን መጽናናት የሚጠባበቅ ሰው አለ ወይ? ልብ አድርጉ። ጸሎት ዘር ነው። ካልዘራችሁ አታጭዱ። ስለ ሀገራችሁ የጸሎት ዘር ካልዘራችሁ አታጭዱ። ስለ ቤተ ክርስቲያን የጸሎት ዘር ካልዘራችሁ አታጭዱ። ስለ ሕይወታችሁ የጸሎት ዘር ካልዘራችሁ አታጭዱ። ገበሬ በአንድ ዘመን ይዘራል፣ በሌላ ዘመን ያጭዳል። በ2010 ይዘራል፣ በ2011 ያጭዳል። በአንድ ዘመን ይጸልያል፣ በሌላ ዘመን ይወረሳል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ራሱ ምንድነው? አጽናኝ ነው።
የእስራኤል መጽናናት ነው። ወገኖቼ ዛሬ የዳቦ ሂሳብ ቢቀንስ ሁሉን ያጽናናል። ዛሬ መሪዎች ቢለዋወጡ ሁሉን ያጽናናል። ሁሉን የሚያጽናና መጽናናት ግን አለ። እርሱ ኢየሱስ ክርስቶስ ነው። ሁለተኛ ቆሮንቶስን ላስታውሳችሁ። ሁለተኛ ቆሮንቶስ የመጽናናት መልእክት ነው። በአንደኛ ቆሮንቶስ ላይ ሐዋርያው ጳውሎስ የመንፈስ ልጆቹን ገሰጸ፣ ቀጣ። የገሰጸና የቀጣ ደግሞ ሲታረሙ ማጽናናት አለበት። ንስሐ ሲገቡ ማረጋጋት አለበት። ስለዚህ ሁለተኛ ቆሮንቶስን ለማጽናናት ላከ። እናንተ ንስሐ የገባችሁ እግዚአብሔር ተቀብሏችኋል ለማለት፣ ከቤተ ክርስቲያን ከህብረት እንዲለይ የታገደው ያ ሰው እንዲመለስ ለማድረግ የማጽናናት መልእክት ላከ። ስለዚህ መጽናናት ምንድነው ስንል በእግዚአብሔር ምሕረት መረጋጋት ነው። በደላችን ያወከንን ያህል ንስሐችን ካወከን ትክክለኛ ንስሐ አይደለም። ኃጢአታችን ያወከንን ያህል ንስሐችን አሁንም ካላረጋጋን በእግዚአብሔር ምሕረት አላመንም ማለት ነው። መጽናናት ከእግዚአብሔር ምሕረት ውስጥ የሚወጣ ነው። ልብ አድርጉ። ብዙዎቻችን የምንሻው አንድ ነገር አለ። የሰራነው ነገር እንዳልተሰራ ቢሆንልን እንመኛለን። የሰራነው ነገር እንዳልተሰራ የሚሆነው ግን በክርስቶስ ደም ብቻ ነው። እኔ እንዴት ይህንን አደረግኩ እንላለን ብዙዎቻችን። እናንተ ያንን እንዴት አታደርጉም? እስቲ መልሱልኝ። ሌሎች የሚያደርጉትን ስህተት እኛ የማናደርገው የማያደርግ ስጋ ስለተሸከምን አይደለም፣ እግዚአብሔር ስለረዳን ነው። በእኛና በዓለም ባሉ ሰዎች መካከል ያለው ልዩነት ምሕረት ያገኘን ኃጢአተኞች መሆናችን ብቻ ነው። በኃጢአተኝነት ሁላችንም እኩል ነን። በጌታ ቀኝና ግራ የተሰቀሉ ወንበዴዎች በኃጢአተኝነት ይተናነሳሉ? አንድ ናቸው። መንገዳቸውን ሁለት ያደረገው ግን ክርስቶስን ማግኘት ነው። በሕይወት ዘመናቸው ሁሉ በንግደል የተስማሙ በመዳን ተለያዩ። በመግደል የተስማማ ሰው በክርስቶስ እንዴት ይለያያል? አዎ ክርስቶስ ይለያል። ለዘመናት እሺ ያሉን ሰዎች እምቢ የሚሉን ክርስቶስ ጋር ስንደርስ ነው። ኃጢአታችንን ያጸደቁልን ከግፋችን ጋር የተባበሩ ሰዎች፣ አብረውን የገደሉ ሰዎች የሚለዩን ሕይወት የሆነውን ክርስቶስን ስናገኝ ነው። ምልክቱ ይሄው ነው። እግዚአብሔር ይመስገን። ጌታ ምን አለ? እኔም አብን እለምናለሁ አለ ዮሐንስ 14 ላይ፣ ሌላ አጽናኝ ይሰጣችኋል። ራሱ ክርስቶስ አጽናኝ ነበረ፣ እኔ እሄዳለሁ አለ። አሁን ማን ይመጣል አለ? ሌላ አጽናኝ። ያ ሌላ አጽናኝ ሁሉን ያስተምራችኋል። እግዚአብሔር ይመስገን። ለካ አንዱ የመጽናናት መሰናክላችን ሁሉን አለመማር ነው። መከራንም ደስታንም ከፍታንም ዝቅታንም ክብረትንም ውርደትንም ማግኘትንም ማጣትንም አለመማር ከመጽናናት ያግዳል። ስለዚህ መንፈስ ቅዱስ የሕይወት አስተማሪ ነውና እርሱ በጠባብ ክፍል ውስጥ ሳይሆን በሰፊው ዓለም የሚያስተምር፣ እርሱ በሕይወት ውስጥ እያሳለፈ የሚያስተምር መምህር ነውና ሁሉን ያስተምረናል። ስለዚህ ጤንነትንም በሽታንም ከፍታንም ዝቅታንም ማግኘትንም ማጣትንም አውቃለሁ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሁሉን እችላለሁ ምንድነው? ጥጋቡን ብቻ ሳይሆን ራቡንም፣ ማግኘቱን ብቻ ሳይሆን ማጣቱንም፣ ክብረቱን ብቻ አይደለም ውርደቱንም። ዛሬ ከክርስቶስ ጋር መክበርን የምንመኘውን ያህል ከክርስቶስ ጋር መዋረድን ፈቃደኛ አይደለንም። የጎልጎታ አማኝ መሆን የምንፈልገውን ያህል የቀራኔው አማኝ መሆንን ፈቃደኛ አይደለንም። ልብ አድርጉ ወገኖቼ። ሰውየው መስቀለኛ መንገድ ላይ ቆሞ ደስታ ሆይ ነይ እፈልግሻለሁ ይላል። ሐዘን ትመጣለች። እኔ አንቺን አልጠራሁሽም ደስታን ነው ይላል። ደስታ ሆይ ነይ ይላል። ሐዘን ትመጣለች።
እኔ አንቺን አልጠራውም፣ የጠራሁት ደስታን ነው። ሐዘን ግን ተናገረች፣ እኔን ካላለፍክ ደስታን አታገኛትም። መንፈስ ቅዱስ ሁሉን ያስተምራል። ስለዚህ ዛሬ የምንመረርበት የህይወት ቀጠና ምናልባት መንፈስ ቅዱስ ሁሉን የማስተማር ስራውን ስለጀመረ ይሆናል። ግልጽ ነው የምናገረው። ሁሉን የማስተማር ስራውን ስለጀመረ ሊሆን ይችላል። በተድላና በደስታ በምቾት ውስጥ ያነሰ ትምህርት ነው የምትማሩት። ሁሉን ካልተማራችሁ መጽናናት፣ ሁለተኛ ማጽናናት አትችሉ። እግዚአብሔር በህይወት ዘመናችሁ ተመንዝሮ የማያልቅ የምክር መክሊት ሊሰጣችሁ ይፈልጋል። ግን ሁሉን መማር አለባችሁ። ሁሉን ካልተማራችሁ የሰዎች ጉዳት ተሰምቷችሁ ልታጽናኗቸው ልታረጋጓቸው አትችሉም። መከራዎቻችን አልፈዋል፣ ነገር ግን የምንናገረው ሰጥተውናል። እግዚአብሔር ይመስገን። አዎ ወገኖቼ፣ እሳት ያቃጥላል፣ እሳት ደግሞ ያበስላል። አያያዝ ባለማወቅ እሳት ያቃጥላል፣ አያያዝ በማወቅ ደግሞ እሳት ያበስላል። ስለዚህ መንፈስ ቅዱስ በሚያበስለው እሳት ውስጥ ያሳልፈናል። አዎ ወገኖቼ፣ ምናልባት እኛ ተቃጠልኩ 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 ነው የምንለው በጉዳዮቻችን። መንፈስ ቅዱስ ደግሞ አይደለም ልጄ በሰልክ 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 ነው የሚለን። የሚያጽናናኝም አጣሁ ይላል። ራሱ እግዚአብሔር ምን ተብሏል? አጽናኝ ተብሏል። እግዚአብሔር ወልድ አጽናኝ ተብሏል። እግዚአብሔር መንፈስ ቅዱስ አጽናኝ ተብሏል። ስለዚህ ወገኖቼ መጽናናት ከእግዚአብሔር ውጭ በምንም አይገኝም፣ በምንም አይገኝም። መጽናናት እግዚአብሔር ከመከራ በኋላ ልጆቹን የሚደግፍበት ክንድ ነው። መጽናናት የጠፋው ነገር መመለሱ አይደለም፣ ከጠፋው ነገር በላይ በሆነ ምክንያት ማረፍ ነው። አዎ የምንወደው ሞቷል፣ ተጽናንተናል። እግዚአብሔር በትንሣኤና በሕይወት ሐሳብ አረጋግቶናል። የምንሻው ነገር ዛሬ እየራቀን ያለው፣ በተከተልነው ቁጥር እየሸሸን ያለው፣ ነገር ግን እግዚአብሔርን ያለው ብሎ አረጋግቶናል። ወገኖቼ መጽናናት ዙሪያችንን ሳይሆን ራስንም በመክሰር ውስጥ እግዚአብሔርን ትርፉ ማድረግ ነው። እግዚአብሔር ማለት ዋጋው የማይቀንስ ገበያ ማለት ነው። እግዚአብሔር ማለት ዋጋው የማይቀንስ ትርፍ ማለት ነው። ልባችሁም ሲከዳችሁ እግዚአብሔርን ያለላችሁ፣ ዙሪያችሁም እንደ ጉም ሲበን እግዚአብሔርን ያለላችሁ። መጽናናት እግዚአብሔርን በማየት የሚገኝ ፈውስ ነው። የማየት ፈውሶች አሉ በዓለም ላይ ወገኖቼ፣ የማየት ፈውሶች አሉ። ስናያቸው ቁስላችንን የሚያስረሱን አሉ። ስናያቸው ችግራችንን የሚያስረሱን አሉ። ስናየው ችግራችንን የሚያስረሳ፣ ስናየው ጉዳያችንን የሚያስረሳ እግዚአብሔር ነው። ዛሬ እንደዚህ ተቀምጣችሁ የምትማሩት ወገኖቼ የቤታችሁ መቀርቀሪያ በቅጡ ስለተቆለፈ አይደለም። እንደዚህ ተረጋግታችሁ የምትማሩት ወገኖቼ ሌማታችሁ ሙሉ ስለሆነ አይደለም። እንደዚህ ተረጋግታችሁ የምትማሩት ጥያቄዎቻችሁ ስለተመለሱ አይደለም። እግዚአብሔር ግን ችግራችሁንም እናንተንም እንዲያናግራችሁ ነው ቁጭ ያላችሁት። እግዚአብሔር ይመስገን። አዎ ወገኖቼ በእግዚአብሔር ቃል ፊት ስትሆኑ ልክ እንደዚሁ ጉዳይ እንደሌለበት ሰው ነው ቁጭ የምትሉት። ለምን? እግዚአብሔር ሲያናግራችሁ ጉዳያችሁን ጉዳዩ ስላደረገው ነው። እግዚአብሔር ጉዳያችንን ጉዳዩ ሳያደርገው፣ ህመማችንን ህመሙ ሳያደርገው ቃል አያወጣም። ለዚህ ነው እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ እናንተ ለእግዚአብሔር ክብር ኑሩ፣ እግዚአብሔር ለእናንተ ቤት ይኑር። እናንተ እግዚአብሔርን ተመልከቱ፣ እግዚአብሔር ጉዳያችሁን ይመልከተው። ያን ጊዜ መጽናናት ይሆናል። ነፍሴ ስድብንና ሐሳርን ታገሰች፣ አስተዛዛኝ ተመኘው አላገኘሁም። ዛሬ ብዙ ችግራችን፣ ብዙ ጭንቀታችን ሰዎች አልተረዱኝም፣ ሰዎች አላወቁልኝም ነው። ወገኖቼ ሰው ማለት እንደናንተ ተስፈኛ ነው። በጣም በሰው ላይ ተስፋችሁን አትጣሉ። ሰው ልክ እንደናንተ ተስፋ የራበው ነው። ስለዚህ በሰው ላይ በጣም አይኖቻችሁን አትጣሉ። ሰውን በልኩ ተመልከቱት። ከሰው የሚገኘው የሰው መጠን ያህል ነው። የእግዚአብሔርን ያህል የምታገኙት ከእግዚአብሔር ነው። መጽናናት ከማን ነው? ከእግዚአብሔር ነው። ወገኖቼ ችግሮቻችን እንኳን ለጎረቤቶቻችን አንዳንዴ ለእኛም ያልተብራሩ ናቸው። ምን እንደሚያመን አናውቅም፣ ያመናል። ምን እንደሚያስተክዘን አናውቅም፣ እንተክዛለን። ግን የችግሩን ምንነት ማወቅ አያስፈልገንም። የአዳኙን ማንነት ማወቅ በቂ ነው። እግዚአብሔር ይመስገን። እኛ ብናውቅ የምንከጅላቸው ብዙ ነገሮች አሉ። ያወቅነውን ምን ፈይደ ነው? እግዚአብሔር ግን በእውቀቱ ያድነናል። አስተዛዛኝ ተመኘው አላገኘውም። ዛሬም አስተዛዛኝ ተመኝተን ላናገኝ እንችላለን። አስተዛዛኝ ተመኝተው ላላገኙ ሰባራዎች ጌታ ኢየሱስ ክርስቶስ በዛች ምሽትና በዚያ የመከራ ቀን አጽናኝ አጥቶ አስተዛዛኝ አጥቶ 3 ዓመት ከ3 ወር አብረውት የኖሩ ደቀ መዛሙርት ተበትነው ብቻውን መከራ ተቀብሏል። ግን ጌታ ምን አለ? አብ ከኔ ጋር ነውና ምን አይደለሁም፣ ብቻዬን አይደለሁም። ዛሬ የሚያስፈልገን ይሄ ነው። እግዚአብሔር ከኔ ጋር ነውና ብቻዬን አይደለሁም። እግዚአብሔር ከሺህ ሰራዊት ይልቅ ይሞቃል። እግዚአብሔር ይመስገን። ከሺህ ሰራዊት ይልቅ ሰው ከሚከባችሁ የእግዚአብሔር ምሕረት ቢከባችሁ ይሻላል። ሰው ከሚያረጋጋችሁ እግዚአብሔር ቢያጽናናችሁ ይሻላል። አስተዛዛኝ ተመኘው አላገኘሁም። ዛሬ እንማስናለን፣ እንማስናለን፣ እንማስናለን። ፈውሴን አይደለም የበሽታዬን ምንነት ባቀው በቂ ነው እንላለን። በሽታችሁም ፈውሳችሁም ግን በእግዚአብሔር የታወቀ ነው። ወገኖቼ በእግዚአብሔር እውቀት ካላረፋችሁ ምንም ነገር ሊያሳርፋችሁ አይችልም። እናንተ አታውቁም፣ እግዚአብሔር ያውቅላችኋል። እናንተ አልገባችሁም፣ ስለ እናንተ ግን እግዚአብሔር ግድ ይለዋል። አዎ ዛሬም ብዙ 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 አጽናኝ ፈላጊዎች አሉ። መጽናናት ግን ከማን ነው? ከእግዚአብሔር ነው። የሚያጽናናን እግዚአብሔር መንፈሳዊ ስጦታዎችን እየሰጠም አይደለም። እግዚአብሔር በህልውናው መልስ እየሆነ ነው የሚያጽናናን። እግዚአብሔር በዙፋኑ የእንቆቅልሽ ፍቺ እየሆነ ነው የሚያጽናናን። ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም፣ ይሄን ከስሬያለሁ፣ ይሄን ከስሬያለሁ፣ ይሄን ጅምር አልጨረስኩም፣ ይሄኛውን አላገባደድኩም እንላለን። እግዚአብሔር ግን እኔ አለሁ ነው የሚለን። አለሁ ማለቱ ካላረጋጋን ምንም ሊያረጋጋን አይችልም። ምንም ሊያረጋጋን አይችልም ወገኖች። የምንመኛቸው ነገሮች ቢኖሩን ትካዜያችን ይጨምራል እንጂ አያረጋጋንም። አውሮፕላን ቢኖረን አንጽናናም። ምክንያቱስ እኛ በአውሮፕላን ውስጥ እንገባ ይሆናል እንጂ አውሮፕላኑ እኛ ልብ ውስጥ መግባት አይችልም። እኛ ልብ ውስጥ የሚገባው ነው የሚያጽናናው። ልባችን ውስጥ የሚገባው እርሱ ክርስቶስ ነው የሚያረጋጋው። እግዚአብሔር ይመስገን። አስተዛዛኝ ተመኘው አላገኘውም፣ የሚያጽናናኝም አጣሁ። ስለዚህ ዛሬ የሚያጽናናችሁ ልታጡ ትችላላችሁ። የእግዚአብሔር ቃል ግን ዕለት ዕለት ቁስላችሁን ሊጠርግ ጠባሳችሁን ሊሽር ይሄው እየዘነበ ነው ያለው። እንደ ዛሬ ዘመን የእግዚአብሔር ቃል የቀረበበት ዘመን የለም። እግዚአብሔር በቃሉ እያጽናና በቃሉ እያረጋጋ ነው ያለው። ወዳጅ ለሌለው ቃሉ ወዳጅ እየሆነ ነው። አጽናኝ ለሌለው ቃሉ አጽናኝ እየሆነ ነው። ወገኖቼ በየቀኑ ሐኪም ቤት ብትሄዱ እኮ ወገኖቼ የስጋዊ አካላችሁን ራጅ ነው የምትነሱት። የቤት ራጅ ይነሳል ሐኪም ቤት። የቤታችሁ ራጅ እኮ በቃሉ እየተነሳ እኮ ነው። የውሏችሁ ራጅ በቃሉ እየተነሳ እኮ ነው። እግዚአብሔር ሳትናገሩ ጠይቆ እየመለሰላችሁ እኮ ነው። ብዙ ዘመን ከልብ ጥያቄ ጋር ትመጣላችሁ። እግዚአብሔር ደግሞ ጥያቄያችሁንም መልሳችሁንም ሰጥቶ ይሸኛችኋል። ጥያቄያችንን ሳንነግረው የሚያውቅልን አጽናኝ ካለን በቂያችን ነው ወገኖቼ፣ በቂያችን ነው ወገኖቼ። ያልገባንን ችግራችንን ገብቶት የሚያድን ካለን በቂያችን ነው።
በማጽናናቱ ዛሬም ከኛ ጋር የሆነው የእስራኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። መጽናናት አንድ ሰው ተጽናና ስንል የሞተ ልጁ ተነሳ ማለት አይደለም። የሄደ ነገሩ ተመለሰ ማለት አይደለም። ከችግሩ በላይ በሆነ ምክንያት አረፈ ማለት ነው። ከችግራችን በላይ የሆነው ምክንያት እርሱ መለኮት ነው። ምስጋና ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን። የመጽናናት አምላክ ተብሎ የርኅራኄ አባት ተብሎ የተነገረልህ እግዚአብሔር በእውነት እናመሰግንሃለን። አንተ በርኅራኄ የምታክም አምላክ ነህ። እንዴት ይህን ሁሉ እያወቅህ እንዲህ ይሰማሃል የማትል ሳትታዘብ የምትረዳ ጌታ ነህ። በእውነት ተመስገን። ጓዳችን፣ ሕይወታችን፣ ዘመናችን፣ አገልግሎታችን በፊትህ ነው። አቤቱ ቀድሰው። የተጽናናን የበረታን ሰዎች አድርገን። ውሻ ወደ ትፋቱ እንደሚመለስ ወደ ትካዜያችን ከመመለስ ከልክለን። እግዚአብሔር ሆይ ባሳየህን የድል ብርሃን እንድንገሰግስ ጸጋህን አብዛልን። የኋላውን እየረሳን ወደፊት መዘርጋት ይሁንልን። እግዚአብሔር ሆይ ያለፉትን የመከራ ዘመኖች የሚያስረሳ ቅባት ከሰማይ አፍስስልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።